የሂውማን ራይትስ ዎች ሪፖርት እንደጠቀሰው ተጋሩ ወደ ትግራይ በሚወስደው የአፋር መንገድ ወይም ሰመራ ኤርፖርት እየተለዩ ይታደናሉ። አፋር ወይም ደቡብ ክልል ወደሚገኙ የማጎሪያ ስፍራዎችም ይወሰዳሉ። ተጋሩ በሳውዲ ቆይታቸው ይደርስባቸው የነበረው ግፍ ወደ ሀገራቸው በሚመለሱበት ጊዜም ተመሳሳይ ግፍ እንደሚደርስባቸው በሰብአዊ መብት ተሟጋቹ ሂውማን ራይትስ ዎች የስደተኞችና ፍልሰተኞች መብት ተመራማሪ ናዲ ሃርድማን ይገልጻሉ። ተመራማሪዋ አያይዘውም በስጋት ላይ ያሉት ተጋሩ ከለላ ልታደርግላቸው እንደሚገባ ጠይቀው በፋሽስቱ አብይ በየእስር ቤቱ የታጎሩት ተጋሩን በነፃ እንዲለቃቸውም አሳስበዋል። ባለፈው የፈረንጆቹ ዓመት መጀመሪያ ፋሽስቱ የአብይ ቡድን በሳውዲ የሚኖሩ 40,000 ኢትዮጵያውያንን በማጓጓዝ በየሳምንቱ 1,000 ስደተኞችን ለመቀበል እንደሚተባበር ቃል ገብቶ እንደነበርም ዘገባው አስረድቷል። ከስደት ተመላሾቹ ከህዳር እስከ ሰኔ 2013 ዓ.ም ባለው ጊዜ 40% የሚሆኑት ተመላሾች የትግራይ ተወላጆች መሆናቸውም አስታውሷል። ሂውማን ራይትስ ዎች ካለፈው ሰኔ መጨረሻ እስከ ሐምሌ አጋማሽ ድረስም 30 ሺህ ስደተኞች ወደ ኢትዮጵያ መግባታቸው ተከትሎ እስሩና እንግልቱ ተጠናክሮ መምጣቱም አስታውቋል። ከሳውዲ ከተመለሱት መካከል 23 ተጋሩ መጠየቁን የሚናገረው ሪፖርቱ ወደ ኢትዮጵያ ከገቡ በኋላም በአዲስ አበባ መጀመሪያ ነጻ ሆነው መንቀሳቀስ የጀመሩ ቢሆንም ኋላ ላይ እንዳይወጡ እንደተደረጉ፣ በአፋር ሰመራ አድርገው ወደ ትግራይ የሚያመሩትን ተጋሩም በፌዴራልና የአፋር ክልል ኃይሎች ግፍ እንደተፈጸመባቸውም አስረድቷል። አብዛኞቹ ተመላሽ ተጋሩ ከቤተሰቦቻቸው እንደማይገናኙና ቤተሰቦቻቸው አሁንም ሳውዲ አረቢያ እንደሚኖሩ ያስባሉ ብለዋል። በአፋር፣ በኦሮሚያና ደቡብ ክልሎች ታስረው መቆየታቸውም እንዳረጋገጡለት አስረድቷል። ስደተኞቹ ወደ ሀገራቸው ከገቡ በኋላም አንዳንዶቹ በአዲስ አበባ መንቀሳቀስ የማይፈቀድላቸው በመሆኑ መታሰራቸው ሲናገሩ፣ ገሚሶቹም ወደ ትውልድ አካባቢያቸው ለመሄድ በተንቀሳቀሱበት ወቅት በአፋር ልዩ ኃይልና በፌዴራል ፖሊስ መታሰራቸውም ያስረዳሉ ብሏል። ከስደት ተመላሾቹ መካከል የ23 ዓመት ወጣት እንደገለጸው በሰመራ ማቆያ ማዕከል ካለፈው መስከረም አጋማሽ ጀምሮ መታሰሩን በመግለጽ ዩኒፎርም በለበሱ ወታደሮች የተለያዩ የሰብአዊ መብት ጥሰቶች መፈጸማቸውም አረጋግጧል። በእግሩና በጭንቅላቱ ጉዳት እንደደረሰበት የተናገረው ይህ ወጣት ከህወሓት ጋር ግንኙነት አላችሁ እየተባሉ እንደሚታሰሩም ወጣቱ ተናግሯል። ርሐስ የተባለች የ33 ዓመት ዕድሜ ያላት ሴት በአዋሽ 7 የፍተሻ ጣቢያ በፌዴራል ፖሊስ መያዟን በመግለጽ ወደማታውቀው ወታደራዊ ካምፕ መወሰዷንና በቦታው ስትደርስ ሌሎች 700 የሚሆኑ ተጋሩ ታስረው እንደቆዩትም አስረድታለች።